السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። ዛሬ እንደተለመደው የምር በጣም አሪፍ ቪዲዮ ይዤላችሁ የመጣሁት ሰው መስመር ላላችሁ ማለት ነው። በተለይ መጃን መመጀን ያስቸገራችሁ የ10 ብር ለ8 ቀን 25 ደቂቃ እንዴት እንደሚሰጥና የ6 ብር ስድስት ማነው 14 ደቂቃ ለ24 ሰዓት እንዴት አድርጎ እንደሚሰጥ እያስቸገራችሁ እኔ ላሳያችሁ ማለት ነው። እንዲሁም ደግሞ ወደ ኢትዮጵያ እንዴት አድርጋችሁ ካርድ እንደምትልኩ ቪዲዮ ልስራላችሁ፣ አብራችሁ የሆኑ ተከታተሉ። መጀመሪያ *888 ሶስት ጊዜ ከዛ መሰላል ትላላችሁ ማለት ነው። ከዛ እንደዚህ የመደወል ምልክቱን ትነኩታላችሁ። እሺ፣ ከዛ እንደዚህ ይዞርን አሁን ይመጣላችኋል። ይኸው አሁን ለምሳሌ እኔ ጋ ያን ስልከው ከ1 እስከ 2 ነው። ከ1 እስከ 2 ቁጥር ጻፈልኝ አይደለ? እዚህ ጋር ሰዋ social ለ7 ቀን ይላል። ግን ለዚህ ለሳውዲ የሚሆን እንጂ ለኢትዮጵያ አይደለም። ለኢትዮጵያ የሚሆን ሲመጣ ኢትዮጵያ የሚል ጽሁፍ አለው። ለሳውዲ ለዚሁ ሲሆን ግን ዝም ብሎ ሰዋ social ምናምን ነገር ምናምን ነው የሚለው ማለት ነው። ሰዋ 115 ይላል 2 ቁጥር ለ4 ሳምንት ይላል። ይህም ለዚሁ ሀገር ነው። ከዛ ለኢትዮጵያ ስላላመጣልኝ አሁን ማን ይቅርታ፣ አሁን ማንን እንጽፋለሁ? አሁን 99 እንጽፋለሁ ማለት ነው። ምክንያቱም ከ1 እስከ 2 ብቻ ነው እዚህ ያመጣልኝ። ከሁለት ቀጥሎ ያለውን ቁጥር እንዲያመጣልኝ ማንን እንጽፋለሁ? 99 እንጽፋለሁ። 99 እንደዚህ አድርጌ ከጻፍኩ በኋላ ከዛ send እለዋለሁ ማለት ነው። Send ስለው ከዛ የቀሩትን ቁጥሮች ይደረድርልኛል ማለት ነው። Okay፣ አሁን ይዞር ቆይ ይዙርና እዩ خلاص አሁን መጣ። ከአንድ እስከ አሁን ቅድም ከ1 እስከ 3 ነበር፣ ማን ነው ከ1 እስከ 2 ነበር ያያችሁት። አሁን ከ1 እስከ 5 መጣ ማለት ነው። አሁንም እዚህም ጋር ኢትዮጵያ የሚል የለም። ሰው 160 ለ4 ሳምንት የሚለው ለዚህ ሀገር ነው። ሰዋ የ20 ብር ለ7 ቀን የሚለው የዚህ ሀገር ነው። 140 ሰዋ ለ28 ቀን የሚለው የዚህ ሀገር ነው። የኢትዮጵያ ሲሆን በአረበኛ የሚሆን በእንግሊዝኛ ኢትዮጵያ ብሎ ይጽፋል። Okay፣ አሁንም 99 እጽፋለሁ። አሁንም 99 send ይላል። ከዛ send ይች send የምትባለው ይች ናት። Okay፣ ከዛ አሁን መጣልኝ። ቆይ አሁንም የመጣልኝ አሁን ምክንያቱም ኢትዮጵያ የሚለው እስከሚመጣ ድረስ ነበር። አሁን 6 ቁጥር ላይ ያለው የዙ ሀገር ነው። ምክንያቱም ሰው 110 ለ4 ሳምንት ምናምን፣ ሰው 170 ለ4 ሳምንት የዙ ሀገር ነው። እዚህ ጋር 8 ቁጥር መጣች። 8 ቁጥር ሰዋ ኢትዮጵያ የውም ያኔ ለአንድ ቀን መጣልኝ ማለት ነው። ከዛ እኔ ይችን ስምንትን ብፈልግ ማለት ነው ለኢትዮጵያ የአንድ ቀን ብፈልግ ስምንትን ነው የምጽፈው። ከዛ እንደዚህ ታርጌ ስምንትን ጽፌ ከዛ ይሄን send ነው የምለው። ግን እኔ ይችን የአንዷን ቀን አልፈልግም አይደለ? የምፈልገው የሳምንቱ ነው፣ የ10ሩን ብር ማለት ነው። ከዛ አሁንም 99 እጽፋለሁ። ግን የ6 ብሯን ለ24 ሰዓት 14 ደቂቃ የምትፈልጉ 8 ቁጥር እንጽፋችሁ ግዴታ 8 ቁጥር እኮ እናንተ ጋር የሚመጣው 1 ቁጥር ላይ ሊሆን ይችላል፣ 6 ቁጥር ላይ ሊሆን ይችላል፣ 7 ቁጥር ላይ ሊሆን ይችላል። የሚገባው በቀላሉ ይገባዋል። ያኔ ቀላል ነው እኮ፣ process አለው እንጂ በጣም ቀላል እኮ ነው። المهم አሁን እኔ 7 8 ስለማልፈልግ አሁንም 99 ልጻፋ፣ የ10ን ስለምፈልግ ይኸው send እለዋለሁ ማለት ነው። አሁን ሰዋ يوم ሰዋ ኢትዮጵያ ሰባ የሚል መጣሳ። ከዛ 9 9 ኡፍ ማምን አለ ሽቦ 9 ቁጥር ሽፎ 9 ቁጥር ሰዋ በአረበኛ ነው የኔ። በአረበኛ ያልሆነ የእናንተ በእንግሊዝኛ የሆነ በእንግሊዝኛ ማሰዋ ኢትዮጵያ ለ7 ቀንም ይመጣ ማለት ነው። 9 ቁጥር ላይ ከዛ 9 ቁጥር እንዲህ አድርጌ እጽፋለሁ። 9 ቁጥር ላይ የ10 ብር መጣልኝ ማለት ነው። ለ8 ቀን ብሎ መጣልኝ ማለት ነው። ከዛ ማንን ነው የምመርጠው? በ9 ቁጥር ጽሁፍ በ9 ቁጥር ተወክል ስለሆነ 9 ነው የምመርጠው። 10 ቁጥር ላይ ያለው ምንድነው? ሰው 180 ለ28 ቀን የሚለው የሳውዲ የዛ ሀገር ነው። 11 ደግሞ በቀት ሰዋ flex ምናምን የሚለው ይሄም ሌላ ነው ማለት ነው። ከዛ አሁን እኔ 9 ቁጥርን በ10 ብር ስላገኘው 9 ቁጥርን send እላለው ማለት ነው። እንደዚች ማለት ነው። Okay፣ ከዛ እንዲህ አድርጌ 9 ቁጥርን ስልክ የኔ ስልክ አሁን ካርድ የለውም እናንተን ለማሳየት ወፍ እንትን ኔትወርክ ተቋርጦ ነው። ኔትወርክ ተቋረጠብኝ። ቆይ አሁን ኔትወርክ ተስተካከለልኝ። خلاص ያው 9 ቁጥር ላይ ነው ለ7 ቀን ያገኘሁት የኢትዮጵያ። የእናንተ በእንግሊዝኛ ከሆነ በእንግሊዝኛ፣ ይሄ ለእኔ በአረበኛ ነው ጽሁፉ፣ አረበኛ ስለሆነ ማለት ነው። ከዛ እንደዚህ ስላለው ማለት ነው። እንደዚህ ስለው አሁን 9 ቁጥር መርጭ ስልክ ይኸው። ከዛ አሁንም ምንድን ነው የሚለኝ ይላል፣ አሁን ትፈልጋለህ ወይ 25 ደቂቃ፣ 25 ደቂቃ ትፈልጊያለሽ ወይ ለ7 ቀን ለኢትዮጵያ ይለኛል። ከዛ አዎ ብዬ እኔ 99 እልካለሁ። አሁንም 99። Process ኡ ትንሽ ረዘም ስለሚል ነው እንጂ ለምታነቡ ልጆች በጣም ቀላል ነው። የኔ በአረበኛ ነው ጽሁፉ ማለት ነው። የእናንተ በእንግሊዝኛ ከሆነ እንግሊዝኛ ታነቡ በእንግሊዝኛ፣ በእንግሊዝኛም ካልሆነ ደግሞ አስን ኢትዮጵያ የምትለውን ብቻ ታነበባችኋት እና ቁጥሩን ስታወጣ አስረን ይለይላችኋል ማለት ነው። ከዛ አሁንም 99 እንደዚህ ስልካለው ማለት ነው። አሁን 99 ልክ ያልካ 10 ሪያል፣ 10 ሪያል فقط اشتراك አንድ ያኔ ገዝተሽ ከሆነ አንድ ላኪ ይለኛል ማለት ነው። ከዛ እኔ አንድ ልልካለሁ፣ ግን አሁን ካርዱ ሞልቼ ጨርሼዋለሁኝ እና ካርድ ስለሌለኝ፣ 10 ብር ስለሌለኝ አይሞላልኝም። ግን ለእናንተ እስከ መጨረሻው ለማሳየት ብዬ ነው እንዴት የጻፍኩት ማለት ነው። እንደዚህ እስከ መጨረሻው ያደርኩት ማለት ነው። Process ኡ ትንሽ ረዘም ስለሚል ነው እንጂ ቀላል ነው። ግን ያኔ እናንተ ልብ ብላችሁ ካያችሁና ልብ ብላችሁ ከልባችሁ እንትን ታላችሁት ቀላል ነው። ግን ትንሽ ያው ረዘም ይላል process ኡ ማለት ነው። እና አንድ ቁጥር ነው አሁን ጽፌ አሁንም send ነው የምትሉት። Send cancel የሚለው ይሄ ማለት cancel እፍፍ መመለስ ነው። Cancel የሚለውን ነካሁት። ማነው ተደውሎብኝ? ስልክ ስለተደወለብኝ ነው። ደግሞ cancel ብዬ ነው አይደለም፣ cancel አላላኩትም። ከዛ አንድ ቁጥር ትጽፉና send ትላላችሁ ማለት ነው እንደዚህ። ከዛ ቆይ خلاص አሁን ምን አለኝ እኔ عفوا ይቅርታ ካርድ የለሽ፣ ይኸው እኔ ካርድ ስለሌለኝ ይቅርታ።
الله أكبر، الله أكبر።
እና ምን አለኝ አሁን እኔ ይቅርታ ካርድሽ የለውም፣ ስልክሽ ካርድ የለውም፣ የሚበቃ ካርድ እኮ 10 ብር የሚበቃ ካርድ የለሽ የሚል መልስልኝ ማለት ነው። ካርድ ያላችሁ ግን እዚህ ዜሮ ቦታ ላይ አንድ ቁጥርን ያመጣላችኋል፣ نعم ይላችኋል ማለት ነው። ከዛ አንድ ቁጥር نعم ወይም በእንግሊዝኛ okay okay የሚል በእንግሊዝኛ አንድ ቁጥር ሲመጣላችሁ ከዛ okay የሚለውን ትጽፋላችሁ። እንግሊዝኛ ከሆነ ስልካችሁ፣ አረበኛ ከሆነ ደግሞ نعم፣ አማርኛ ከሆነ ደግሞ እሺ።
الله أكبر።
እና እንደዛ ነው ማለት ነው። በጣም ቀላል ነው። خلاص send የሚለውን ነካው ነው ደግሞ እንትን ማለት ነው። ወደ ኢትዮጵያ ካርድ ለማለት *134# እና ኢትዮጵያ እኔ ከዚህ ከስልካችሁ ካላችሁ ከ balance ኣችሁ ላይ ለቤተሰቦቻችሁ ማላክ የምትፈልጉ፣ ልክ ባለፈው ቪዲዮ ሳልሰራ አልቀርም፣ ግን እኔ ዩቱቤን ለምን አትከታተሉም ነው የምለው። ከዛ እንደዚህ የረቢ መስመር እየሰራ ከሆነ *134# ብላችሁ ትልካለች። ይኸው ከ1 እስከ 4 ተደርድሮ መጣ። እዚህ ጋ አንድ፣ ሁለት፣ ሶስት፣ ሶስት ቁጥር ምን ትላለች? تحويل دولي ያኔ ለአጠቃላይ ለውጭ ሀገር መላክ ነው ወይ የምትፈልጉት፣ ወደ ሌላ ሀገር መላክ ነው ወይ የምትፈልጉት ይላል ማለት ነው። ሶስት ቁጥር እንመርጣለሁ ማለት ነው። ከዛ ሶስት ቁጥር መጣችሁ እዚህ ጋር send ትላላችሁ ማለት ነው። Send እማ ደቂቃው በዛብኝ። خلاص ከዛ እዚህ ጋር ማለት ነው የኢትዮጵያ ስለሌለ 21 እንጽፋለሁ፣ 21 ቁጥር። ከዛ እዚህ ጋር የ12 ብር የምትልኩ ቁጥር 1 ትመርጣላችሁ። የ24 ብር የምትልኩ ቁጥር 2ን፣ የ32 የምትልኩ ያኔ እንደ መጠናችሁ እንደ ብራችሁ መጠን ከዚህ ቁጥር ትመርጣላችሁ። እኔ ለምሳሌ የ12 ብር አንድ ቁጥር ልምረጥ ማለት ነው። ከዛ send ትሉታላችሁ ማለት ነው። እዛ ቁጥርህን አስገባ ነው የሚለው በእንግሊዝ በአረበኛ ማለት ቁጥርህን አስገባ። ስልክ ቁጥር የምትፈልጉትን ስልክ ቁጥር እዚህ ጋር ትጽፉና ከዛ send ትሉታላችሁ። ከዛ በኋላ ደግሞ ቁጥር አንድን ይህን የጻፋችሁ ቁጥር ብሎ ያመጣላችኋል። ቁጥር አንድ ነክታችሁ send ትሉታላችሁ። ከዛ በኋላ ካርዳችሁ ይሄዳል ማለት ነው። ካርድ አሁን እኔ ካርድ ስለሌለኝ ቁጥር አላስገባም ማለት ነው። እና ወይም አስገብቼ የሻይ ቁጥር አስገብቼ ልንገራችሁ፣ 09 ምናምን ግን لازم كود 0025 19 ምናምን። ከዛ ዝም ብዬ አምስት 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 ከዛ خلاص እንደዚህ send ትሉታላችሁ ማለት ነው። ቢስሚላ። ከዛ 99፣ ከዛ ይኸው 12 ብር ከ5 ሳንቲም አለሽ ወይ እያለኝ ነው ማለት ነው። የጻፍኩትን ሰው ቁጥር እዚህ ጋር ጻፈልኝ። ከዛ ዝም ብዬ 99 ልጽፍ ነው ብያው ብላችሁ 99 ትጽፋላችሁ ማለት ነው። ከዛ እኔ send ትሉታላችሁ ማለት ነው። እናንተ እኮ አትከታተሉኝ፣ እኔ ልለፍልፍ እዚህ ብቻ። ከዛ አንድ ቁጥር እና ካርድ ያለሽ ወይ ልትልኪ ነው ወይ ካርድ ያለሽ ወይ ይላል። አንድ ቁጥር አዎን نعم ነው የምለው ማለት ነው። እንደዚህ ከዛ ይቅርታ ካርድ የለሽ፣ ይቅርታ ካርድ የለሽም አለኝ። ይቅርታ ካርድ የለሽም አለኝ። ካርድ ቢኖረኝ አሁን ሄዶልኝ ነበር ማለት ነው። እኔ ግን ካርድ የለኝም፣ ላሳያችሁ ብዬ ነው እንጂ ማለት ነው። خلاص ለማንኛውም ስላዳመጣችሁ ከልብ አመሰግናለሁ። السلام عليكم ورحمة الله وبركاته።